ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። የኢትዮጵያ የልማት ስራ ለአፍሪካ ተምሳሌት፣ ለጎረቤት ሀገራት እድገትና ብልጽግና የሚሆን ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። 11 ክልላዊ የፖለቲካ ፓርቲዎች ጥምረት መመስረታቸውን አስታወቁ። መንግስት የመኖሪያ ቤት ችግርን በዘላቂነት ለማቃለል ከግል አልሚዎች ጋር የሚያከናውናቸውን ተግባራት አጠናክሮ ለመቀጠል ቁርጠኛ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። የካፒታል ገበያ አስተዳደር ፍርድ ቤት ከካፒታል ገበያ ጋር በተያያዘ ለሚቀርቡለት ቅሬታዎችና አቤቱታዎች ፈጣን ውሳኔ ለመስጠት የሚያስችለውን የሰነድ ዝግጅት ማጠናቀቁን አስታወቀ። በአገር ሰርተው ከመለወጥ ይልቅ የማያውቁትን አገር ናፍቀው ለህገወጥ ስደት የተጋለጡ ዜጎች የሚል ዘገባም ይኖረናል። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። የኢትዮጵያ የልማት ስራ ለአፍሪካ ተምሳሌት፣ ለጎረቤት ሀገራት እድገትና ብልጽግና የሚሆን ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በድሬዳዋ ከተማ የተሰሩትን የኮሪደር ልማትና ሌሎች የመሰረተ ልማት ዝርጋታዎችን አድንቀዋል። የመሰረተ ልማት ግንባታዎቹ ንግድና ኢንቨስትመንትን በማሳለጥ ከነዋሪዎች አልፎ ለጎረቤት ሀገራት ምቹና ተስማሚ ከባቢ መፍጠር የሚያስችሉ መሆናቸውንም ገልጸዋል። በድሬዳዋ ለነዋሪዎች ጥያቄ ምላሽ የሰጡና ትውልድ የሚቀርጹ ቤተ መጻሕፍትና የስፖርት ማዘውተሪያ ስፍራዎች መገንባታቸውን ተናግረዋል። ከተማዋ የጥንታዊነቷን ያክል ትኩረት ሳይሰጣት መቆየቱን ያስታወሱት ምክትል ጠቅላይ ሚኒስትሩ መንግስት የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ ያደርጋል ብለዋል። ኢትዮጵያ ከጎረቤት ሀገራት ጋር ጠንካራ ትስስር እንዳላት የገለጹት ምክትል ጠቅላይ ሚኒስትሩ የጎረቤት ሀገራት ሚኒስትሮች ድሬዳዋን በመጎብኘት በልማት የመሳተፍ ፍላጎት እያሳዩ መሆኑን ተናግረዋል። የምስራቁ የኢትዮጵያ ክፍል ልማትና እድገት ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራት ብልጽግና ጠቃሚ መሆኑን ገልጸዋል። በኢትዮጵያ የሚከናወኑ የተለያዩ የልማት ስራዎች በአፍሪካ ተምሳሌት እንዲሆኑ ለማድረግ የተጀመረው ጥረት ፍሬ እያፈራ መሆኑንም ጠቁመዋል። የኢትዮጵያ ዋነኛ ጠላት ድህነት ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ድህነትን ለማሸነፍ የሰላምና ጸጥታ ጥያቄ ከልማት ጥያቄ ጋር መመለስ እንደሚገባም ገልጸዋል። በኢትዮጵያ እየተገነባ ያለውን የልማት ውጤት ተከትሎ የሰላም ሁኔታው እየተሻሻለ መምጣቱን ጠቁሞ ባለሀብቱና ሕዝቡ የልማት ተዋናይ መሆኑን አንስተዋል። ምክትል ጠቅላይ ሚኒስትሩ የአየር ንብረት ለውጥ አሉታዊ ተጽዕኖን በዘላቂነት ለመከላከል በከተማዋ በተለያዩ ቦታዎች ላይ የአረንጓዴ አሻራቸውን አሳርፈዋል። 11 ክልላዊ የፖለቲካ ፓርቲዎች ጥምረት መመስረታቸውን አስታወቁ። ጥምረት የመሰረቱ የፖለቲካ ፓርቲዎችም በዛሬው ዕለት የምስረታ ጉባኤያቸውን በማካሄድ ላይ ይገኛሉ። በዚህም የፖለቲካ ፓርቲዎቹ ልዩነቶቻቸውን በማክበር ለጋራ ዓላማ ተጣምረው እንደሚሰሩም ተጠቁሟል። የጥምረቱ አስተባባሪ ኮሚቴ ሰብሳቢ ዳሮት ጉምኦ እንዳሉትም የፖለቲካ ፓርቲዎቹ በጋራ መሰብሰብ አንድነት ኃይል መሆኑን በተግባር ያሳያል ብለዋል። ፓርቲዎቹ የየራሳቸውን ዓላማ በመያዝ ለጋራ ስኬት ጥምረት መፍጠራቸውን ጠቁመው የተሻለ የፖለቲካ ባህልን ለመገንባት ትልቅ ሚና የሚጫወት መሆኑንም ተናግረዋል። የፖለቲካ ፓርቲዎቹ መጣመር የተሻለች ኢትዮጵያን ለትውልድ ለማስተላለፍ እንደሚጠቅም ጠቁመው ለፖለቲካ ባህል መዘመንም የበኩሉን እንደሚወጣ ተናግረዋል። የመተሳሰብና የመተባበር እድል የሚፈጥር እንዲሁም የሀሳብ ፖለቲካን ማንገስ ሌላኛው የጥምረቱ ዓላማ መሆኑን ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ በዚሁ ወቅት አቅምን በማሰባሰብ ለጋራና ለተሻለ ዓላማ መስራት መልካም መሆኑን ተናግረዋል። ልዩነቶችን በማክበር በጋራ መንቀሳቀስ ለጤናማ የፖለቲካ ስርዓት መዳበር ትልቅ አስተዋጽኦ ያለው መሆኑንም ገልጸዋል። በጥምረቱ መጪው ሀገራዊ ምርጫ ፍጹም ተአማኒ እንዲሆን የበኩላቸውን እንዲወጡ ጠይቀው ቦርዱ ጥምረቱን ለመደገፍ ዝግጁ መሆኑን አረጋግጠዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በበኩላቸው የፓርቲዎቹ ጥምረት ለዴሞክራሲ ስርዓት ግንባታ መጎልበት ትልቅ ሚና ያለው መሆኑን ገልጸዋል። ለመድብለ ፓርቲ ስርዓት ግንባታም ትልቅ ሚና ያለው መሆኑን ጠቁመው ጥምረቱ ዘላቂ ሰላምን ለመፍጠርና ለሀገራዊ መግባባት ስኬታማነት የበኩላቸውን ሊወጡ እንደሚገባም ጠቁመዋል። ጥምር ፓርቲ የመሰረቱት አገው ለፍትህና ዴሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዴሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዴሞክራሲያዊ ፓርቲ፣ ሞቻ ዴሞክራሲያዊ ፓርቲ፣ አርጎባ ብሔረሰብ ዴሞክራሲያዊ ንቅናቄ፣ አፋር ነጻ አውጭ ግንባር ፓርቲ፣ የጋሞ ዴሞክራሲያዊ ፓርቲ፣ የከፋ ህዝቦች ዴሞክራሲያዊ ድርጅት፣ ከፋ አረንጓዴ ፓርቲና የጋምቤላ ህዝቦች ዴሞክራሲያዊ ንቅናቄ ናቸው። መንግስት የመኖሪያ ቤት ችግርን በዘላቂነት ለማቃለል ከግል አልሚዎች ጋር የሚያከናውናቸውን ተግባራት አጠናክሮ ለመቀጠል ቁርጠኛ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ።
ሀቢታት ፎር ሂውማኒቲ በኢትዮጵያ በመኖሪያ ቤት አቅርቦት ረገድ እያከናወነ ባለው ተግባር ዙሪያ የባለድርሻ አካላት ውይይት አካሂዷል። የከተማና መሰረተ ልማት ሚኒስቴር ዴኤታ ሄለን ደበበ በውይይቱ ላይ ተገኝተው ባስተላለፉት መልእክት መንግስት የዜጎችን የቤት አቅርቦት ፍላጎት ለማሟላት ትኩረት ሰጥቶ እየሰራ ይገኛል ብለዋል። ለዚህም የአገራትን ልምድና ተሞክሮ መቅሰም፣ በዘርፉ የተሻሻሉ ቴክኖሎጂዎችን ተግባራዊ ማድረግና በጥናት ላይ የተመሰረተ የቤት ልማት አማራጮችን ተግባራዊ ማድረግም እንዲሁ። በተለይም በቤት ልማት ከተሰማሩ የግል አልሚዎች ጋር በመተባበር የሚከናወኑ ተግባራት ተስፋ ሰጪ ናቸውም ብለዋል። ከሀቢታት ፎር ሂውማኒቲ ጋር የተደረገው ምክክርም እነዚህን ስራዎች ይበልጥ ለማጠናከር የሚያግዝ እንደሆነ ሚኒስትር ዴኤታዋ አብራርተዋል። መንግስት ከግል አልሚዎች ጋር በመተባበር የሚያቀርበውን የቤት አቅርቦት ለማስፋት በቁርጠኝነት እየሰራ መሆኑን ሚኒስትር ዴኤታዋ አረጋግጠዋል። የሀቢታት ፎር ሂውማኒቲ ዋና ስራ አስፈጻሚ ጆናታን ሮክፎርድ በበኩላቸው ድርጅቱ በአነስተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የቤት አቅርቦትን ተደራሽ እያደረገ ነው ብለዋል። ኢትዮጵያ በቤት ልማት ዘርፍ የምታካሂዳቸው ተግባራት የሚበረታታ መሆኑን ገልጸው የተዘጋጁ አማራጮች ተደራሽነቱን ለማስፋት አይነተኛ ሚና አላቸው ብለዋል። የሀቢታት ፎር ሂውማኒቲ ኢትዮጵያ ዳይሬክተር አቶ አጥናው ተካለኝ እንደገለጹት መንግስት በቤት ልማት ዘርፍ እያከናወነ ያለው ተግባር የግሉን ዘርፍ ተሳትፎ ለማጎልበት እድል ፈጥሯል። ውይይቱ በዘርፉ ያሉ ስኬቶችን በጋራ ለማስቀጠል ብሎም የሚያጋጥሙ ተግዳሮቶችን ለመቅረፍ ጉልህ ሚና እንዳለው አብራርተዋል። በመሆኑም በቀጣይ በበጎ ፍቃድ በሚሰሩ የቤት ልማት ፕሮግራሞች ላይ በስፋት ለመሳተፍ ድርጅቱ ፍላጎት እንዳለው ጠቁመው ለዚህም የተደረገው ምክክር በእጅጉ የሚያግዝ ነው ብለዋል። የካፒታል ገበያ አስተዳደር ፍርድ ቤት ከካፒታል ገበያ ጋር በተያያዘ ለሚቀርቡለት ቅሬታዎችና አቤቱታዎች ፈጣን ውሳኔ ለመስጠት የሚያስችለውን የሰነድ ዝግጅት ማጠናቀቁን አስታወቀ። ቀልጣፋ የፋይናንስ አሰራር፣ የተሻለ የቁጠባ አቅም፣ ሰፊ የኢንቨስትመንት እድልና ፍትሐዊ የሀብት ክፍፍል ለመፍጠር የካፒታል ገበያ በአዋጅ ቁጥር 1248/2013 መቋቋሙ ይታወቃል። ይህንን ተከትሎ የኢትዮጵያ ካፒታል ገበያ ባለስልጣን፣ ሰነደ መዋለ ነዋይ ገበያ እንዲሁም የካፒታል ገበያ አስተዳደራዊ ፍርድ ቤት ማቋቋማቸውም ይታወሳል። የካፒታል ገበያ አስተዳደራዊ ፍርድ ቤት ሰብሳቢ ዳኛ አብነት ዘርፉ ለኢዜአ እንደገለጹት የካፒታል ገበያ ስርዓት በርካታ ባለድርሻ አካላት የሚሳተፉበት ነው። በዚህ ሂደት ቅሬታዎች፣ አቤቱታዎች ሊቀርቡ የሚችሉ መሆኑን አንስተው አስተዳደራዊ ፍርድ ቤቱ በካፒታል ገበያው የሚቀርቡ ቅሬታዎችንና አቤቱታዎችን ለመፍታት መቋቋሙን አስታውቀዋል። አስተዳደራዊ ፍርድ ቤቱ በኢትዮጵያ ካፒታል ገበያ ባለስልጣንና በሰነደ ሙዓለ ነዋይ ገበያ በሚወሰኑ ውሳኔዎች ላይ ቅሬታ ያላቸው አካላት የሚያቀርቡትን ቅሬታ መርምሮ ውሳኔ የሚሰጥ መሆኑን አስታውቀዋል። ፍርድ ቤቱ የኢትዮጵያ ካፒታል ገበያ ባለስልጣን እንዲሁም ሰነደ መዋዕለ ነዋይ ገበያ ስራ መጀመራቸውን ተከትሎ ወደ ስራ መግባቱን አንስተዋል። ተቋሙ ስራ ለመጀመር የሚያስችሉ ተግባራት ሲያከናውን የቆየ ሲሆን የአደረጃጀት ስራዎቹን በውጤታማነት ማጠናቀቁን አስታውቀዋል። ሰነዱ ከመደበኛ ዳኝነት በተለየ መልኩ ለፍርድ ቤቱ የሚቀርቡ ቅሬታዎች በተፋጠነ መንገድ ውሳኔ መስጠት የሚያስችል መሆኑን አንስተዋል። የካፒታል ገበያው አዲስ በመሆኑ ህብረተሰቡ በቂ መረጃ እንዲኖረው እንዲሁም ለህግ ባለሙያዎች በቂ ግንዛቤ የሚሰጥ መግለጫ መጽሐፍ guide book መዘጋጀቱንም አስታውቀዋል። ባለጉዳዮች ወደ ተቋሙ በአካል ሳይመጡ ጉዳያቸውን እንዲያቀርቡና እንዲከታተሉ የሚያስችል የዲጂታል ቴክኖሎጂ ግንባታ በትኩረት እየተሰራበት መሆኑንም ሰብሳቢው ጠቁመዋል። በአገር ሰርተው ከመለወጥ ይልቅ የማያውቁትን አገር ናፍቀው ለህገወጥ ስደት የተጋለጡ ዜጎች። ሞገስ ተሾመና መካ አሊ ህይወታችንን ይቀይርልናል ብለው የመረጡት የስደት ጉዞ አስከፊ ጊዜ እንዲያሳልፉ ከማድረጉ በላይ የማይሽር ጠባሳ ጥሎባቸው ማለፉን አልሸሸጉም። ሞገስ ተሾመ ከአንድም ሁለት ጊዜ በህገወጥ ደላሎች በመታለል ከአገር መውጣቱን ተከትሎ ለእስርና እንግልት መዳረጉን በቁጭት ያስታውሳል። በተዛባ መረጃ በመታለል ዘመድ ወዳጅ አስቸግሮ ዳጎስ ያለ ገንዘብ ከፍሎ ከአገር ቢወጣም ውጤቱ ካሰበው በተቃራኒ በመሆን ለመከራ ዳርጎታል። የሞገስ ባለቤት መካ አሊም ለበርካታ ዓመታት በአረብ አገር ብትሰራም የጤና እክል አጋጥሟት መመለሷን ነው የምታነሳው። በጓደኞቿ ግፊት እድሜዋን በመሸሸግ የቤተሰቧን ህይወት ለመቀየር ወደ አረብ አገር ብትሄድም ያሰበችውን ያህል ጥሪት ሳታፈራ ወደ አገሯ መመለሷን ትገልጻለች። እንደ ባለ ታሪኮቹ ገለጻ በርካታ ወጣቶች በአገር ሰርተው ከመለወጥ ይልቅ የማያውቁትን አገር በመናፈቅ ለተለያዩ አደጋዎች ይጋለጣሉ።
በኢመደበኛ ፍልሰት ምክንያት በርካታ ሰዎች ያለሙትን ሕይወት ሳይኖሩ ሕይወታቸው ማለፉን ከኛ በላይ እማኝ የለም ይላሉ። እነርሱም በሰው አገር ካሳለፉት እንግልት በኋላ አገራቸው ላይ በተመቻቸላቸው የስራ እድል ጠንክረው በመስራት ነጋቸውን የተሻለ ለማድረግ እየጣሩ መሆኑን አንስተዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ እንደሚሉት መንግስት ኢመደበኛ ፍልሰትንና ህገወጥ የሰዎች ዝውውርን አስቀድሞ ለመከላከል ከባለድርሻዎች ጋር በመተባበር የተለያዩ እርምጃዎችን እየወሰደ ነው። በተጠናቀቀው በጀት ዓመት ብቻ በተለያዩ ድንበሮች በህገወጥ መንገድ ሊወጡ የነበሩ ከ3000 በላይ ዜጎችን መመለስ ተችሏል ነው ያሉት። አንዳንድ ዜጎች የችግሩ ገፈት ቀማሽ ቢሆኑም በተደጋጋሚ በህገወጥ መንገድ ከአገር ለመውጣት እንደሚሞክሩ ጠቅሰዋል። መደበኛ ባልሆነ ፍልሰት ወደ ተለያዩ አገራት ሄደው በችግር ውስጥ የሚገኙ ዜጎችን ወደ አገር ከመመለስ አኳያም በርካታ ስራዎች ተሰርተዋል ነው ያሉት። በተጠናቀቀው የ2017 በጀት ዓመት ሳውዲ አረቢያን ጨምሮ በተለያዩ አገራት በችግር ላይ የሚገኙ ከ95 ሺህ በላይ ዜጎች ወደ አገራቸው እንዲመለሱ መደረጉንም ነው ሚኒስትሩ ያብራሩት። ወጣቶች በአገር ውስጥ ሰርተው መለወጥ ላይ ያላቸውን ግንዛቤ ማሳደግ ላይ በትኩረት እየተሰራ መሆኑንም አመልክተዋል። ዜናው አበቃ። ሰላም ቆዩ።